ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉልሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እንግዲህ ወደኋላ ብዙ ለእናንተ ጠቃሚ ቪዲዮዎችን ሰርቼላችኋለሁ። ያላያችሁት እየገባችሁ እዩ ማለት ነው። በተለይ አረበኛ እንደዚሁም ደግሞ ተመዳሞቻችሁ ጋር እቃ ሲሰበርባችሁ እንዴት መግባባት እንዳለባችሁም ጭምር ሰርቼላችኋለሁ። ያላያችሁት ወደኋላ ተመልሳችሁ እዩት ማለት ነው። ዛሬ እንግዲህ ሶስት ነገሮችን ይዤላችሁ መጥቻለሁ። Share እንድታደርጉ መልካምነት ለራስ ነውና like በማድረግ ቪዲዮውን እንድትጀምሩ ስል በትህትና ጠይቃችኋለሁ ማለት ነው። ይቺ እናታችን ከዚህ በፊት በጣም እኔም ልቤም ተነክቶ ነበር፣ አዳምጫለሁኝ። ሀቢባ ቤት ቀርባ ነበረ። ልጆቼ አባታቸው ይደፍራቸዋል፣ ግብረ ሰዶ ምናምን ነገር ብላ ሁላችንም ልባችን ተነክቶ ነበረ እና ውጤቱ እስከሚመጣ ድረስ እየተጠባበቅን ነበረ በጉጉት ማለት ነው። ምክንያቱም ከባድ ነገር ስለነበረ እና ነገር ግን በጣም በሚያሳዝን ሁኔታ ልጆቹ አልተደፈሩም። የሚያሳዝን ሳይሆን በእናትየዋ ነው ያዘንኩት ማለት ነው። በልጆቹ ባለመደፈር በጣም ደስ ብሎኛል፣ አልሐምዱሊላ። እና እናታችን ምን እንደነካት ምን እንደሆነች አላቅም፣ ግን ያው ወደ መንፈሳዊ ነገር ቢያደርጉላት መልካም ነው ብዬ ነው የማስበው። ምክንያቱም ይሄ ሀገርንም እንደ ሀገር የሚያሰድብ ነው። ልጆችም ደግሞ ይህን ነገር መስማት የሌለባቸውን ነገር ሲሰሙ በጣም ነው የሚያሳዝነው ማለት ነው። አለኩል ያህሊን አልተደፈሩም፣ ግን ሴትየዋ የምትፈልገው ገንዘብ ነው ማለት ነው። እንግዲህ አላህ ልቦና ይስጣት እላለሁ። እዚህ ላይ ምንም አይነት ፍርድ የምሰጠው ነገር የለኝም። ሌላው ደግሞ በጣም አንገብጋቢና ወሳኙ ነገር ይቺ ምስል ላይ የምትመለከቷት እህታችን ከዚህ በፊት አቅርቤላችሁ ነበር። ሰው እፈልጋለሁ፣ ገንዘብ አይደለም፣ ኦፕራሲዮን ልሆን ነው፣ surgery ልሰራ ነው እና መድኃኒት እንኳን የሚገዛልኝ ሰው የለም፣ ሰዎችም ሆስፒታል ይወስዱኛል፣ በቃ ከዛም በኋላ ማንም ዞር ብሎ አያየኝም ብላለች ማለት ነው። የምትሰራው ኮንትራት ቤት ነው እና ታማ ነበረ። እና ዱባይ ላይ ያላችሁ ሰዎች እባካችሁ የምትችሉ ሄዳችሁ ጠይቋት። ምክንያቱም ኦፕራሲዮን ነው የምትሆነው፣ ገንዘብ እርዳታ አይደለም የጠየቀችው፣ ከጎኗ ሰው የሚሆንላት ትፈልጋለች። ያው በሰው ሀገር ላይ ስንታመም ከባድ ነው ነገሩ ማለት ነው። እና አላህ አይፈትናችሁ፣ አላህ በጤናችሁ አይፈትናችሁ እህቶቼ። አላህ የታመማችሁትንም አላህ ያሽራችሁ ማለት ነው። ሌላውና ደግሞ ወሳኙ ነገር ምንድን ነው የመጣሁበትኝ ይቺ ምስል ላይ የምትመለከቷት ልጅ ፍትህ የተነፈገች ፍትህን ያጣች እህት ናት። ወላሂ በጣም ነው ያዘንኩት በዚች ልጅ ማለት ነው። አላህ እውነቷን ያውጣላት። ሴቶች ብዙ ጊዜ ሀገራችን ላይ ይገደላሉ በተለያየ ነገር። ግን የሚያሳዝነውና በጣም ልብ የሚነካው ነገር ማን እንደገደላቸው ይሄንን ወንጀል ማን እንደፈጸመባቸው እንኳን አይታወቅም። በቃ ሞተች አንድ ሰሞን እየየ ይባልና ከዛም በኋላ ነገሩ ሁላ ድብስብስ ብሎ ይቀራል ማለት ነው። እውነት የሆነ እውነቱን ለማውጣት የሚፈልግ ሰው አለ፣ ከነፍስያው ጋር እንትን የሚታገል ሰው ማለት ነው። ነገር ግን ፎቶቿን ብቻ social media ላይ እያወጣ ፍንጭ እየሰጠ ዝም ይላል። እንደው ለእናትና ለአባቷ ሲል አላህዬ እውነቷን ያውጣላት። ወላሂ በጣም እንደ ሴትም በጣም ልባችሁ ይነካል። እንደ እናትም እንደ እህትም የኔ እህት ብትሆን የኔ እናት ብትሆን የሚለው ነገር በጣም ልባችሁን ይነካችኋል ማለት ነው። እንግዲህ ሴት ልጅ አገራችን ላይ የተለመደ ነው፣ የተለያየ ጥቃት ይደርስብናል። ከዚህ የባሰም አለ። ከዚህ በፊትም ታስታውሳላችሁ ያቺ ሄቨን የምትባለው ሕፃን ልጅ እንደዚሁ ተደፍራ አንድ ሰሞን ህዝቡ ግር አለ። ከዛም በኋላ በቃ ለሰውየው ምንድን ነው የተደረገለት? አመቱ ተቀነሰለት። 25 ዓመት አይበቃም ብላ እናትየዋ ይግባኝ ትጠይቃለች። ጭራሽ 20 ዓመት ተደረገለት፣ 5 ዓመት ተቀንሶለት ማለት ነው። ህፃን ልጅ ናት። የገደላት አገዳደል ደግሞ ያደረሰባት በደል ደግሞ እጅግ እጅግ በጣም ለአይምሮ የሚከብድ ነገር፣ አይምሮ ለመቀበል የሚከብድ ነገር ነው። ነገር ግን ይባስ ብለው ምንድን ነው ያደረጉላት? ልጆች አሳዳጊ ስለሆነ ተቀነሰለት።
አሁንም ያች እናት ፍትህ እየጠየቀች ነች ያለችው። ግን ፍትህ የት ነው ያለችው? ማን ነው ፍትህን የሚሰጠን? እኔ በአሁን ሰዓት ላይ ከመንግስት ፍትህ መጠበቅ ማለት ሞኝነት እንደማለት ነው። ወላሂ ነው የምላችሁ፣ ሞኝነት እንደማለት ነው። አንድ ነገር ተፈጠረ፣ እኔ በዚህ ሰዓት በቃ ራሱ ባለቤቱ ነው ፍትህን መስጠት ያለበት ብዬ ነው የማምነው። ራሱ ባለቤቱ ያመነበትን ይህንን አድርጓል ብሎ እርግጠኛ የሆነበትን ሰው ራሱ ባለቤቱ ነው ፍትህን መስጠት ያለበት ብዬ ነው የማስበው። በቃ ምክንያቱም የኢትዮጵያ ሕዝብ ልጆቻቸው፣ ሴት ልጆቻቸው ተደፍረው ተገለው በአሰቃቂ ሁኔታ በጣም ብዙ ነገር ደርሶ ነገር ግን ራሳቸው እንደ በዳይ ሆነው ነው የሚኖሩት፣ ተጨቁነው ነው የሚኖሩት። ገዳይ ደግሞ ገዳይ ወይም ደግሞ በዳይ ደግሞ አንገቱን ቀና አድርጎ ነው የሚኖረው። ገዳይ አንገቱን ቀና አድርጎ የሚኖረው፣ ተበዳይ ደግሞ የተበዳይ ቤተሰብ የሟች ቤተሰብ ደግሞ አንገቱን ደፍቶ ነው የሚኖረው። እና ብቻ መጨረሻችን አላህ ያሳምርልን። ይብላኝ ለዚች ለእናት እያለች ለምትኖር እናት፣ እናትና አባት ስንት በቃ ልጅ የደረሰችልኝ በቃ እፎይ ልል ነው ተማረችልኝ፣ አስመረኳት ስንት ነገር እያሉ ስንት ዋጋ ከፍለው በዚህ ልክ ደግሞ ልጆቻቸውን ሲያጡ በቃ እኔም እንጃ በጣም ከባድ ነው። ፍትህን አላህ ይስጠን። ሌላ ምንም የሚባለው ነገር የለም። ምክንያቱም ፍትህ ከአላህ ነው የሚመጣው። እያንዳንዳችን ሴቶች መጨረሻችን ምን እንዲሆን አናውቅም። የእኛ መጨረሻ የእኔ መጨረሻ ነገ ምን እንደሆነ አላውቅም። ምክንያቱም ሰው ነኝ። እንደ ሰው የሚያሳስበኝ ነገር አለ፣ እንደ ሀገር የሚያሳስበን ነገር አለ። ብዙ ነገር እናያለን በሀገራችን ላይ ግን መቋጫ የላቸውም። ተደጋጋሚ ስህተት ይመጣል። ትክክለኛ ፍርድ አይሰጥም። ገንዘብ ካላችሁ ብትገሉም ትክክል ናችሁ። ገንዘብ ካላችሁ ስትናገሩ ልክ ናችሁ። ገንዘብ ካላችሁ በቃ ምንም ስታደርጉ እናንተ ልክ ናችሁ። የኛ ሀገር ሕግ ከገንዘብ ጋር የቆመ ነው። ከገንዘብ ጋር የቆመ ነው። ይቺ ልጅ የገበሬ ልጅ ናት። አባትና እናቷ ስንት ዋጋ ከፍለውባታል እዚህ ደረጃ እንድትደርስላቸው። ነገር ግን ወጣትነቷን እንኳ ሳትጠቀምበት ግጭት ታረጉባቸው፣ የዘላለም እሳት አስቀመጠባቸው። ብቻ ያሳዝናል። መጨረሻችን አላህ ያሳምርልን እህቶቼ። እውነት በጣም ነው ልቤ የተነካው። ምን እንደምል ሁላ ግራ ገባኝ። እና በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። በሌላ ቪዲዮ ተመልሰን እንገናኛለን። Like፣ share፣ subscribe አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።